Hi፣ እንደምን ዋላችሁ። ይሄ Cooking with Munit ነው። ዛሬ ደግሞ በ lemon የሚሰራ ኬክ ይዤላችሁ ቀርቤያለሁኝ። ተከታተሉ። መጀመሪያ የምንጀምረው በ3 cup flour ነው። የ all purpose flour፣ የዳቦ ዱቄት። ከዛ እሱ ላይ ግማሽ ማንኪያ baking soda፣ እንደዚሁም አንድ የሻይ ማንኪያ ጨው፣ 2.5 ማንኪያ baking powder እሱ እናደርግና በደንብ እንደባልቀዋለን። ወንፊቱ የሚጠቅመው እንደነዚህም በደንብ ይደባለቃል። እንደገና ደግሞ air ም ይሰጠዋል፣ like በደንብ ኬኩ ወደ ላይ እንዲነፋ ያደርገዋል። እና እንደዚህ እናደርግና እናደባልቀዋለን። Okay፣ አሁን ይሄንን በቃ አደባልቀነዋል። እሱን በ side እናደርግና አሁን ደግሞ በ mixer ውስጥ፣ ይሄኛው ከሌላችሁ በእጅ mix የሚደረገውም ላይ ማድረግ ትችላላችሁ። ወይም ደግሞ ቅቤው ትንሽ ከለሰለሰ በኋላ በእጅ ማድረግ ይቻላል። እኔ mixer ኡ ስላለኝ ነው። እዚህ ላይ አንድ stick ማለት የቅቤውን አንድ stick እንደዚህ እናደርጋለን። ከዛ ደግሞ ግማሽ cup የ vegetable oil እንጨምርበታለን። Vegetable oil ኡ ከቅቤው ጋር ሲደባለቅ ኬኩ በጣም እንዲለሰልስ ያደርገዋል። እሱን በ medium ላይ ለትንሽ ደቂቃ እናደባልቀው። አሁን ይሄኛው mix እንደዚህ እስከሚያደርግ ድረስ lemon zest እና ጁሱን እናወጣለን። ሁለት የሎሚ ትልልቁን ሁለት ነው የተጠቀምኩት። ብዙ የምትፈልጉ ከሆነ ወይም ደግሞ ትንንሹ ከሆነ ያላችሁ ሶስት ማድረግ ትችላላችሁ። ይሄ ትልልቅ ስለሆነ እሱን እንደዚህ በ zest ማድረጊያው እንደዚህ እያደረግን እንፍቀዋለን። ይሄኛው እንደዚህ creamy ሆኗል። እሱ ላይ 1.5 cup ስኳር እንጨምራለን። እሱንም እንደገና እንደዚሁ በደንብ ክሪም እስኪሆን ድረስ እንደባልቀዋለን። አሁን እንደዚህ ስኳሩና ቅቤ በደንብ ከተደባለቀ በኋላ ሶስት እንቁላል አንዱን በየተራ እንጨምራለን። አንድ እንጨምርና ትንሽ ከተደባለቀ በኋላ እንደገና ሌላ ደግሞ እንጨምራለን። አሁን ትንሽ እንደዚህ ካደባለቅነው በኋላ እናጠፋውና ከፍተን በደንብ መደባለቁ እንዲደባለቅ እንቁላሉና ስኳሩ አካባቢውን በደንብ እንጠርገውና እንደገና እናደባልቀዋለን። አንዳንዴ እንቁላሉ ወይ ስኳሩ ብቻ ከታች እንዳይቀርብን ማለት ነው። አሁን የምጠቀመው እኔ yogurt ነው፣ Greek yogurt። ከፈለጋችሁ ግን butter cream ን መጠቀም ትችላላችሁ። በዚህ ፋንታ ወተት መጠቀም ትችላላችሁ። የ almond milk መጠቀም ትችላላችሁ። የፈለጋችሁትን መጠቀም ትችላላችሁ። ግን እኔ የ Greek yogurt ኡ ጣዕምና texture ኡን ስለሚያለሰልሰው እሱን ነው የምጠቀመው። 1 cup እሱን እናደርጋለን እዚሁ ላይ ማለት ነው። ከዛ እዚሁ ላይ 2 teaspoon ቫኒላ እንጨምርበታለን። 2 ማንኪያ የሻይ ማንኪያ ቫኒላ እንጨምራለን። ከዛ እዚሁ ላይ ደግሞ lemon juice ኣችንን ማለት ከሁለት ሎሚ ያገኘነውን ግን ትንሽ ለ frosting ኡ እናስቀራለን። እንደዚህ የሚያክል እናስቀራለን፣ ወደ 2 teaspoon የሚሆን። ከዛ ይህንን በደንብ እናደባልቀዋለን። ደባልቅና ከዛ ደግሞ lemon zest ኡን የሁለት lemon ኡን ልጣጩን ማለት ነው፣ የእሱን እዚህ ላይ እንጨምረዋለን። እዚህ ላይ የማደርገው በደንብ እንዲደባለቅ እንዲዳረስ ነው። ሁሉም flavor mix እናደርገዋለን። እንደዚህ ይሆናል ማለት ነው። እና እዚህ ላይ እንጨምረዋለን ሁሉንም። አሁን ይህንን low ላይ እናደርገውና ቀስ እያለ እንዲያደባልቅልን ዱቄታችንን እንጨምራለን።
ያደባለቅነውን ወደ ይሄ baking soda ውን፣ baking powder ኡን፣ ጨውን ያለበትን ማለት ነው። እላዩ ላይ አንድ poppy seeds፣ ይሄንን poppy seed እንጨምርበታለን። ጣዕም ብዙ የለውም፣ ግን ከ lemon ጋር ሲገናኝ በጣም የሚጣፍጥ ጣዕም ያመጣል። ከሌላችሁ መጨመር የለባችሁም። ከዚህ በኋላ ማቆም ትችላላችሁ። እኔ ይሄንን ስለምወደው color ይሰጠዋል። እሱን እናደርጋለን። አንድ ማንኪያ ይበቃል። እንደዚህ በደንብ ተደባልቋል። ሁሉም ከስሩ መደባለቁን ለማረጋገጥ እንደዚህ እንደባልቀውና ከዛ አውጥተን baking የምንጋግርበት ምጣድ ላይ እናደርገዋለን። ያው oven ኣችሁን 350 ላይ ከመጨመራችሁ በፊት ሞቆ እንዲጠብቃችሁ መጀመሪያ ማድረግ አለባችሁ። የምጠቀመው ይሄንን circle ኡን ኬክ መጋገሪያ ነው። በአራት ማዕዘን ከሆነ ያላችሁ ባላችሁ መጠቀም ትችላላችሁ። ይሄንን ግን እወደዋለሁ። ከጋገራችሁም በኋላ ለማውጣት ቀላል ስለሆነ አሁን እሱን grease እናደርግና spray ውን እናደርግበታለን። Spray ውን ከሌላችሁ oil መቀባት ትችላላችሁ። እና እኔ parchment paper ከስሩ አደርጋለሁ። Parchment paper ኡ በጣም እንዳይቃጠል ይረዳዋል። እንደገና ደግሞ moist ም ሆኖ እንዲቀር ስለሚረዳው እሱን እንደዚህ አደርጋለሁ እና እሱ ላይም ትንሽ spray እናደርጋለን። ከዛ ይህንን ኬኩን አምጥተን እዛ ላይ እንገለብጠዋለን ማለት ነው። እናደርጋለን። በደንብ level መሆኑን አረጋግጡ። በኋላ እንትን ሲል ሲጋገር ወደ ላይ ለብቻ እንትን እንዳይል፣ ቁጭ እንዳይል። Oven ውስጥ በ350 ከ20 እስከ 25 ደቂቃ እንከተዋለን። ከማውጣታችሁ በፊት toothpick እንደዚህ ከታችሁ ስታወጡት clear ከሆነ ደርሷል ማለት ነው። እንደዛ እናደርጋለን። አሁን ደግሞ ለኬኩ ከክሪም ከላይ የምናደርገውን ክሪም እንሰራለን፣ frosting ኡን ማለት ነው። የምጀምረው በአንድ box ማለት 8 ounce cream cheese ነው። Cream cheese ኡ በጣም እንትን ስለሚል ከቂቤ ይልቅ እሱኛውን ነው ደስ የሚለኝ። እንደ salty ነትን flavor ስላለው እሱ ከኬኩ ጋር blend ያደርጋል። በደንብ እስኪላላ ድረስ mix እናደርገዋለን። እና እዚህ ላይ የቅድም ያስተረፍነውን lemon juice ወደ 2 tablespoon የሚሆን እናደርጋለን። ከዛ ደግሞ አንድ የሻይ ማንኪያ ቫኒላ፣ ቀስ እያልን 2 cup powder sugar እንጨምራለን። ኬኩ እንግዲህ ይሄንን መስሏል። ቆንጆ ሆኗል color ኡ። አሁን እናወጣውና እናየዋለን። እና ይሄንን መስሏል። አሁን የሰራነውን cream cheese ከዚህ ላይ አድርጌው ነው እንዲቀዘቅዝ ኬኩ ብዬ እሱን ላዩ ላይ እናደርጋለን። በጣም perfect መሆን የለበትም። እንደዚህ እያደረግን እንቀባዋለን በደንብ። ትንሽ ፍሪጅ ውስጥ ቢያድር ወይም ቢውል በደንብ icing ትንሽ ያዝ እንዲያደርግ ቆንጆ የሆነ ከመቁረጣችሁ በፊት ማለት ነው። ግን በቃ ከዚህ በላይ አያስፈልገውም። እናደርጋለን። አሁን እንቆርሰውና እናየዋለን ውስጡ። ይህንን ይመስላል እንግዲህ በጣም ቆንጆ ሆኖ ነው የበሰለው። እንደምታዩት እዚህም cream ኡም cheese ኡም እንቀምሰውና ደግሞ እንላለን። I hope you enjoy it. Don't forget subscribe, like, comment, share. በሌላ ቪዲዮ እስክንገናኝ thank you.